ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ከባለፈው የቀጠለ የኢትዮጵያ አሰሪና ሰራተኛ አዋጅ 1156 2019 መጀመሪያ የሙከራ ጊዜን ከዛ በኋላ ስለ ውል ማቋረጥ አቅርቤላችሁ ነበር። በዛሬው ፕሮግራም ደግሞ የአሰሪ ግዴታዎችና መብቶች በሚል ርዕስ አንዳንድ ሀሳቦችን share ላረጋችሁ ወደድኩኝ። የአሰሪ ግዴታዎች ምንድን ናቸው? ለሰራተኛው አንደኛ ለሰራተኛው በወቅቱ ደሞዙን መክፈል፣ ማንኛውም አይነት ጥቅማ ጥቅሞች ካሉ ጥቅማ ጥቅሞቹን እንዲያገኝ ማድረግ፣ workplace ኡን safe ማድረግ፣ እንደገና የሚሰራበትን material የማቅረብ፣ office ኡን፣ ኮምፒውተሩን፣ anything ለስራው የተቀጠረበትን ቦታ ለመስራት የሚያስፈልገው material የማቅረብ ግዴታ አለበት። ሰራተኛውን ከ risk free ማድረግ አለበት። መከላከል አለበት። ማንኛውንም ለስራው አደጋ የሚፈጥር ቦታ እንኳን ከሆነ ያንን የሚከላከልበት material የማቅረብ፣ ቦታውን ከ risk ነፃ ወይም ከአደጋ ነፃ ማድረግ አለበት። አለበለዛ መከላከያ method ኦች ማቅረብ ይጠበቅበታል። Risk assessment በመስራት ማለት ነው። Potential የሆኑ hazard ኦችን በአካባቢው አስጠንቶ ማንኛውም አይነት ጥበቃ ለሰራተኛ የማግኘት መብት አለው ሰራተኛው። ይሄ ደግሞ ያሰሪው ግዴታ ነው። ማንኛውንም አይነት የ display ማድረግ አለበት፣ provide ማድረግ አለበት። Health እና safety poster ኦች፣ leaflet ኦች ማዘጋጀት አለበት እንደ ስራ ሁኔታ ማለት ነው። ከዛ በኋላ የድርጅቱን written ፖሊሲዎች፣ procedure ኦች explain ማድረግ፣ induction ማካሄድ አለበት። ለምሳሌ አንድ ሰራተኛ እንደተቀጠረ ደብዳቤ እንደሰጠው፣ የቅጥር ፎርም እንደሞላ የደብዳቤ ይሰጠዋል። ከዛ በኋላ ወደ ስራው ከሚሄዱ በፊት የድርጅቱን ፖሊሲና procedure ማንበብ ይጠበቅበታል። ከዛ በኋላ HR ኡ ከስራ ክፍሉ ጋር አስተዋውቆ የ organization ኑ ጠቅላላ staff ኦች የማስተዋወቅ፣ induction የማካሄድ ግዴታ አለበት። ብዙ ድርጅቶች ግን ይህንን አያደርጉም፣ እንደ ግዴታቸው ስለማያስቡት ነው። ግን አንድ ሰራተኛ በገባበት office ውስጥ አዲስ ነው፣ ምንም ያህል experience ሌላ ቦታ ቢኖረውም እንደ ድርጅቱ ፖሊሲና procedure ኡን የማወቅ መብት አለው እና ይሄ ደግሞ የድርጅቱ ግዴታ ነው፣ የማስተዋወቅ ግዴታ አለበት። ከዛ staff representative ማን እንደሆነ፣ ከማን ጋር communicate እንደሚያደርግ፣ አለቃው ማን እንደሆነ፣ ለማን ተጠሪ እንደሆነ every detail የማስተዋወቅ ግዴታ አለበት። ይሄ የ HR ኡ ስራ ነው። ሌላ በማንኛውም ጊዜ ሰራተኛው ከተቀጠረ በማንኛውም ጊዜ ምንም አይነት information ቢጠይቅ ወይም ደግሞ ለምሳሌ ዋስትና ደብዳቤ ቢጠይቅ፣ support letter ቢጠይቅ የማግኘት መብት አለው። እንዲሁም ሰራተኛው ሲለቅ የአገልግሎት ጊዜው ተጠቅሶ፣ ደሞዙ ተጠቅሶ፣ ከተቀጠረበት ጊዜ የስራ መደቡ ተጠቅሶ የስራ ልምድ የማግኘት መብት አለው። አስፈላጊውን የአገልግሎት ክፍያ፣ የአመት ፈቃድ ያልተጠቀመው እነዚህ ሁሉ በክፍያ ተቀይረው ክፍያውን የማግኘት መብት አለው። እንዲሁም በስራው ላይ ያለ የተለያዩ ፈቃዶችን የመውሰድ መብት አለው። Sensitive data ዎች፣ ለምሳሌ የአንድ ሰራተኛ ከቅጥሩ ጀምሮ ያለው file secretly መቀመጥ አለበት። HR ኡ ብቻ ነው ማወቅ የሚገባው። ለሌላ ሰው አሳልፎ ማሳየት ወይም መስጠት አይቻልም። ይሄ ብዙ ሰራተኞች አናቀውም፣ ግን መብታችን ነው። ፋይላችንን እኛና HR ኡ ነው የምናየው። እኛ ግን በማንኛውም ሰዓት፣ ሰራተኛው በማንኛውም ሰዓት ፋይሉን የማየት፣ check የማድረግ መብት አለው። ምክንያቱም አንዳንድ ጊዜ ትምህርቶች፣ ሰርተፊኬቶች እየተማርን ፋይላችን ውስጥ ይገባል። የጤና issue ዋችን ፋይላችን ውስጥ ይገባል እና ፋይላችን secretly መያዝ አለበት። በጡረታ ስንገለል ጡረታ ነገሮቻችን ሁሉ process አድርጎ ጡረታችንን የማስከበር ግዴታም አለበት ድርጅቱ። ማንኛውንም አይነት benefit ኦች የማግኘት መብት አለን። እነዚህ ሁሉ የሰራተኛው መብት ነው፣ የአሰሪው ግን ግዴታው ነው ማለት ነው። የሰራተኛውን personal life ማወቅ መጠየቅ አይጠበቅበትም። ይሄም ግዴታው ነው። Protect ማድረግ ሰራተኛውን personal life ኡን። ማንም ሰው፣ ለምሳሌ አንዳንድ አለቆች የሰራተኞቻቸውን personal ጉዳይ የማወቅ መብት ያላቸው ይመስላቸዋል። ግን which is wrong፣ መብታቸው አይደለም። ስራ መስራት ነው ሰራተኛው። ስለዚህ ይሄ የድርጅቱ protect privacy of employee የአሰሪ ግዴታ ነው ማለት ነው። የአሰሪ መብት በ perform ያደረገ ሰራተኛ በስምምነቱ መሰረት፣ ውል ተዋውሎ በገባው መሰረት ስራውን ጥንቅቅ አድርጎ የመስራት ግዴታ አለበት ሰራተኛው። አሰሪው ማሰራት መብቱ ነው። የ company ውም ፖሊሲና procedure ሰራተኛው እንዲከተልለት የማስገደድ መብት አለው። በ organization ኑ culture መሰረት acceptable የሆነ manner ይዞ ሰራተኛው እንዲሰራ የማስገደድ መብት አለው። ሰራተኛውን በፈለገበት ቦታ አዛውሮ የማሰራት መብት አለው። የፈለገውን ሰራተኛ reasonable በሆነ መልኩ ህጉን ጠብቆ ውል የማቋረጥ መብት አለው። በማንኛውም dishonest ወይም unfaithful በሆነ ሁኔታ ውስጥ ሲገኝ ሰራተኛው አሁንም ውል የማቋረጥ መብት አለው። ሰራተኛውን አዘዋውሮ ማሰራት ይችላል። እነዚህ መብቶቹ ናቸው። ተጨማሪ መብቶችም ይኖሩታል፣ ግን እንደ organization ኑ ፖሊሲና procedure depend ይሆናል። እነዚህ ሁሉ የአሰሪና ሰራተኛ መብትና ግዴታዎች under the frame of የአገሪቱ የአሰሪና ሰራተኛ መብት ነው። Organization ኖች ግን ከአገሪቷ ካወጣችው አዋጅ advance አድርገው ለሰራተኞቻቸው benefit ማስጠበቅ ይችላሉ። ይሄ እንደ ድርጅቶች ፈቃደኝነት ይወሰናል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። በሌላ ጊዜ ሌላ የአሰሪና ሰራተኛ ጉዳይ አዋጆችንና አከራካሪ የሆኑ point ኦች አሉ። ለምሳሌ ሰራተኛ ውል ሲያቋርጥ ማግኘት ያለበት የክፍያ አይነት እንዴት ነው አከፋፈሉ የሚለውን በሌላ ፕሮግራም ይዤላችሁ እቀርባለሁ። ቻናላችንን subscribe አድርጉ። Thank you.